በዙሪያችን ያሉ ገጠመኞችና ሁኔታዎች ሁልጊዜ ቀላል ሊሆኑ አይችሉም። ምክንያቱም ህይወት እንደዛ አይደለችም። ለጥ ያለ ሜዳ ሳትሆን በከፍታና በዝቅታ የተሞላች ነች። ህይወት በከባድ ፈተናዎች የተሞላች፣ አቅምህን የምትፈትን፣ አንዳንዴ ደግሞ ተስፋ አስቆራጭም ነች። በነገሮች ቀና ከመሆን ይልቅ ቀና ያለ አንገታችንን ለማስደፋት ብዙ ሰዎች፣ አጋጣሚዎችና ሁኔታዎች በየጊዜው ይገጥሙናል። ታዲያ በዚህ ጊዜ እድለቢስ ስለሆንኩኝ ነው፣ ሰዎች ስለማይወዱኝ ነው፣ እኔ እንደ ሌሎች ሰዎች የታደልኩኝ አይደለሁም ልትል ትችላለህ። ነገር ግን ለእነዚህ ሁሉ ነገሮች ዋናውና ቁልፉ መፍትሄ በሁላችንም አእምሮ ውስጥ ያለ ነው። እሱም ሀሳብ ነው። ሀሳብ የህይወት አቅጣጫን፣ ጤናንና ከሰዎች ጋር ያለንን ግንኙነት ሁሉንም ነገር ይወስንልናል። መልካም አመለካከት፣ ጥሩ ሀሳብ ሲኖርህ ከሰዎች ጋር ባለህ ግንኙነት ደስተኛ ትሆናለህ። ህይወትህ በተስተካከለ አቅጣጫ ትጓዛለች። ለዚህ ደግሞ አእምሯችንን ከመጥፎ ሀሳብ ማጽዳትና ማራቅ ያስፈልጋል። አእምሯችንን ከመጥፎ ሀሳቦችና ጭንቀቶች ለማጽዳት አንድ መሰረታዊ የሆነ ነገር ያስፈልጋል። ይሄ መሰረታዊ ነገር ደግሞ በምንኖርበት ዓለምና በሀሳባችን መካከል ያለውን ክፍተት መረዳት ነው። አንዳንዴ ሰዎች ተናደው ሲሰድቡን በዛ ስድብ በጣም ልንበሳጭ እንችላለን። ሌላ ጊዜ ደግሞ ያንኑ ስድብ ራሱን ተሰድበን ነገር ግን በስድቡ ዘና ፈታ ብለን ልንስቅ እንችላለን። አየህ፣ ዋናው ነገር ስድቡ ሳይሆን አንተ ለስድቡ የሰጠኸው ቦታና የሰጠኸው አመለካከት እንጂ። አየህ፣ የህይወትህንም አቅጣጫ የሚወስነው ነገሮቹ አይደሉም፣ አንተ ለነገሮች የምትሰጣቸው ትርጉሞች እንጂ። አንዳንዴ በራሳችን ላይ በሚፈጠሩብን ነገሮች ተመልካችና ባይተዋር እንሆናለን። የራሳችንን ችግሮች ሌሎች ሰዎች መፍትሄዎቻቸውን እንዲፈልጉልን ወይም መፍትሄዎቻቸውን እስኪነግሩን ቁጭ ብለን እንጠብቃለን። ለዚህም ነው ብዙ ጊዜ ለሚደርሱብን ነገሮች ሰዎችን ተጠያቂ የምናደርገው። እሱ እኮ እንደዚያ ስላለኝ ነው ያን ያደረግኩት እያልን ሰዎችን እንወቅሳለን። አየህ ወዳጄ፣ ያለህበት ስሜት ሁልጊዜም ያንተ ምርጫ ነው። በምንም አይነት ነገርና በማንኛውም አይነት ሁኔታ ውስጥ ብትሆን እንኳን ደስተኛ መሆንን መምረጥ ትችላለህ። ይህ በሁኔታዎችና በሀሳብህ መካከል ያለ ክፍተት ነው። ሁሌም አንድ ነገር አስታውስ። ለምን ተከፋ ስትባል የእሱ ጥፋት ነው፣ የእሷ ጥፋት ነው፣ እሱ ነው እንደዚህ አድርግ ብሎ ያስደረገኝ ብለህ ሰዎችን መውቀስ ትጀምራለህ። በዙሪያ ያሉ ሰዎች ሁሌም አንተ እንደምትፈልጋቸው አይሆኑም። አንተ ማስተካከል የምትችለው አንተ መምረጥ መብት ያለህ ሀሳብህ ላይ ነው። የምታስበውን ነገር ምረጥ። በገጠሙን ሁኔታዎችና ባለን ሀሳብ መካከል ነው ስለ ነገ ሁኔታዎችን መፍጠር የምንችለው። ለእኛ ምሳሌ የሆኑ ታዋቂ ሰዎች የምንላቸው በሃይማኖት ቦታዎች፣ በተለያዩ ቦታዎች ሞዴላችን ናቸው የምንላቸው ሰዎች ሁሉም ሰዎች ተፈትነዋል። አብዛኞቹ በቤተሰብ ምክንያት ሊሆን ይችላል፣ በህይወት ምክንያት፣ በስራ፣ በሃይማኖት፣ በተለያዩ ነገሮች ተፈትነው አልፈዋል። ነገር ግን አመስጋኝና መልካም ሀሳብን ለማሰላሰል የመረጡ ናቸው። አብዛኞቻችን የሰው ልጆች ግን ይህንን ክፍተት ወይ አናውቀውም ወይ ደግሞ አንረዳውም። ህይወት ሎሚ ብትሰጥህ ወይ በሎሚው ምሬት መማረር አሊያ ደግሞ በሎሚው ጭማቂ መስራት ያንተ ምርጫ ነው። ለራስህ ሀሳብም ተጠያቂው አንተ ነህ። ይሄ ያልገባቸው ሰዎች ሁኔታዎች በተቀያየሩ ቁጥር ስሜታቸውና ለመኖር ያላቸው ጉጉት አብሮ ይቀያየራል። ለሚሰማቸው ስሜትም ሆነ ለሀሳባቸው ምንም አይነት ተጠያቂነት አይሰማቸውም። ይሄ ደግሞ ብዙ ሰዎችን ለወቀሳ ያጋልጣቸዋል። እንደነዚህ አይነት ሰዎች ለምን ተበሳጨህ ሲባሉ ሰዎች እንደዚህ አድርገውብኝ ይላሉ። ነገሮች ላይ፣ አምላክ ላይ፣ ሁሌም ሰዎች ላይ ጣታቸውን ይቀስራሉ። በቃ እኔ እንደዚህ አይነት ሰው ነኝ ይላሉ። በተቃራኒው ደግሞ ኃላፊነትን የሚወስዱ ሰዎች በምንም አይነት ሁኔታ ውስጥ ቢሆኑ እንኳን ከነሱ የሚጠበቅባቸውን ነገሮች ካደረጉ የገጠማቸው ነገሮች ቶሎ እንደሚያልፍ ያውቃሉ። በሁሉም ሰው ህይወት ውስጥ ከባድ ጊዜያት ይመጣሉ። ነገር ግን ለዘላለም አይዘልቁም። የመጡት ሊያልፉ ነው። በገጠመህ ነገር ማዘን ያንተ ምርጫ ነው። እውነቱን ተቀብሎ ኃላፊነቱን ወስዶ የሚገባውን ነገር ሁሉ ማድረግ ደግሞ ያንተው ምርጫ ነው። በአይምሮህ ላይ ከሚመጡልህ ሀሳቦች ጋር ሁሉ አብረህ መጋለብ፣ አብረህ መጨነቅ፣ ማውጣት ማውረዱ ስሜትህን ባለቤት አልባ ያደርገዋል። ህይወትህን ሁሉ ትርጉም ያሳጣብሃል። የገዛ ጭንቅላትህ ካልተቆጣጠርከው ዋናው ጠላት ይሆንብሃል። አይምሮህን በአግባቡ ስለመምራት ማወቅ ከፈለክ በመጀመሪያ ለአይምሮዬ ሁኔታ ተጠያቂው እኔ ብቻ ነኝ ማለት መቻል አለብህ። መለወጥ አለብኝ፣ የማመላልሰውን ሀሳብ መምረጥ መቻል አለብኝ። ደስተኛ ካልሆንኩ ተጠያቂው እኔ ነኝ። ደስተኛ የምሆነው የሚያስደስት ነገሮች ስለገጠሙኝ ሳይሆን በምርጫዬ ነው። የመርከቤና የጭንቅላቴ ካፒታን እኔው ራሴ ነኝ። ሁኔታዎችና ሰዎች በተለዋወጡ ቁጥር አንዴ ደስተኛ አንዴ ደግሞ ሀዘንተኛ አልሆንም ማለት መቻል አለብን። አንድ ሰው ነበረ። ሚስቱ በጣም ተጨቃጫቂ ሴት ነበረች። በትንሽና በትልቁ ነገር ሁሌም ጸብ ትፈጥራለች። አንድ ጠዋት ላይ ፈጣሪውን እያመሰገነ እያለ ሚስቱ ቤት ውስጥ ምንም አይነት ምግብ እንደሌለ ታይና ሄዶ ስራ ሰርቶ ምግብ ይዞ እንዲመጣ ጠንከር ባለና በቁጣ አዘል ቃል ታዘዋለች። እሱም በመታዘዝ ወደ ስራ ይሄዳል። ስራ ውሎ ማታ ላይ ወደ ቤቱ ሲመለስ በሰራው ገንዘብ ያስፈልጉኛል ብሎ ያሰባቸውን ምግቦች ይገዛና ወደ ቤቱ እየሄደ እያለ መንገድ ላይ ለሚያጋጥሙት ምስኪኖች ከገዛው ነገር እየሰጠ ይሄዳል። ነገር ግን ቤቱ በራፍ ላይ ሲደርስ የቀረው ነገር አንድ ሸንኮራ ብቻ ነበረ። ድሮም ኃይለኛ የነበረችው ሚስቱ ይህንን ስታይ እጅግ በጣም ትቆጣለች። ነገር ግን ጩኸቷ ንዴቷን ስላላበረደላት በያዘችው ሸንኮራ ሰውየውን መማታት ትጀምራለች። ይህኔም ሸንኮራው ለሁለት ይከፈላል። ይህንን ያየው ሰውየው ዞሮ ዞሮ ሸንኮራውን ለሁለት መክፈላችን አይቀርም ነበር፣ አንድ ለኔ አንድ ላንቺ እንዲሆን ብሎት ወደ ጸሎቱ ይመለሳል። ሰውየውም ፍጹም መንፈሳዊ ሰው ስለነበረ ለፈጣሪው ከዚህ ዓለም ሕይወት ጋር ተጣብቄ እንዳልቀር፣ ዓለምን እንዳልመርጥ የምታደርግ ሚስት ስለሰጠኸኝ አመሰግናለሁ ብሎ ይጸልያል። የሚስቱ ድርጊት እጅግ በጣም ስሜትን የሚጎዳ ነገር ቢሆንም የሰውየው ምላሽ ግን የተለየ ነበረ። ይህንን ታሪክ የነገርኳችሁ ሰዎች ሲበድሉን ዝም እንድንል ሳይሆን በሕይወታችን ውስጥ ለሚፈጠሩ ከባድና አሳዛኝ ነገሮች እንዴት በሀሳባችንና በጥሩ አመለካከታችን ነገሮችን ወደ በጎና ወደ መልካም ነገር መቀየር እንደምንችል ለማሳየት ነው። እንደወደዳችሁት ተስፋ አደርጋለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። Subscribe፣ like በማድረግ ቤተሰብ ሁኑ።